ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 28 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም በትግራይ ተፈጸመ ስለተባለው የአየር ጥቃት እንነግራችኋለን። ጥቃቱ የተፈጸመው ከትግራይ ክልል ዋና ከተማ መቀሌ 30 ኪሎ ሜትር ርቀት ላይ በምትገኘው ዳንጉላይት እንደሆነ ተገልጿል። ከሳምንት በፊት በአዲዳሮ በተመሳሳይ የአየር ጥቃት መደረጉ ተገልጾ ነበር። ትላንት በደንጎላይት ተፈጽሟል በተባለው የአየር ጥቃት የሞቱ ሰዎች እንዳሉ ታውቋል። መረጃውን በዘገባችን ይዘናል። ከቀናት በፊት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ በትውልድ አገሩ ደብረ ታቦር የሽኝት ስነ ስርዓት ተደርጎለታል። በሽኝት ፕሮግራሙ ላይ ቤተሰቦቹ፣ የሙያ አጋሮቹና የሃይማኖት አባቶች ተገኝተዋል። የደብረ ታቦር ከተማ አስተዳደር ተቀዳሚ ምክትል ከንቲባ በሽኝት ፕሮግራሙ ላይ ያሉት ነገር አለ፣ የምናሰማችሁ ይሆናል። የኢትዮጵያ ምግብና መድኃኒት ባለስልጣን ስለ አራት የመድኃኒት አይነቶች ያወጣው ማስጠንቀቂያ አለ። የዓለም ጤና ድርጅት አራት የህጻናት መድኃኒቶች ጥቅም ላይ እንዳይውሉ አሳውቋል። እነዚህ መድኃኒቶች በኢትዮጵያ ስለመገኘታቸው የኢትዮጵያ ምግብና መድኃኒት ባለስልጣን ያለው ነገር አለ። መድኃኒቶቹ በምን ምክንያት ጥቅም ላይ እንዳይውሉ ተከለከሉ የሚለውን እናስደስሳችኋለን። የንግድ ሚኒስቴር ባለስልጣኑ ከስራ መታገዳቸው ተሰምተዋል። ባለስልጣኑ ከስራ የታገዱት በሀገሪቱ ጠቅላይ ሚኒስቴር እንደሆነም ተገልጿል። ሚኒስትሩ ስለተባረሩበት ምክንያት በትዊተር ገጻቸው ጽፈዋል። የንግድ ሚኒስቴሩ የተባረሩበትን ምክንያትና ከተባረሩ በኋላ ስላሰፈሩት መልእክት በዝርዝር ይዘናል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በትግራይ ክልል በተፈጸመ የአየር ጥቃት አምስት ሰዎች እንደሞቱና 37 ሰዎች እንደቆሰሉ ተገለጸ። በትግራይ ክልል ደንጎላት በተባለ ስፍራ በተፈጸመ የአየር ጥቃት አምስት ሰዎች መገደላቸውንና 37 ሰዎች መቁሰላቸውን ለሕክምና የተወሰዱበት ሆስፒታል ዶክተር ለቢቢሲ ተናግረዋል። ትላንት አርብ ዕለት በሰው አልባ አውሮፕላን ተፈጽሟል የተባለው የአየር ጥቃት ኢላማ ያደረገው ከክልሉ ዋና ከተማ መቀሌ 30 ኪሎ ሜትር ርቀት ላይ በምትገኘው ደንገላት ላይ መሆኑ ተገልጿል። መቀሌ የሚገኘው አይደር ሆስፒታል ኃላፊ የሆኑት ዶክተር ክብሮም ገብረስላሴ ለቢቢሲ እንደተናገሩት የመቁሰል ጉዳት ከደረሰባቸው ሰዎች መካከል ስምንቱ ከፍተኛ ቀዶ ሕክምና የሚያስፈልጋቸው ሲሆን ሌሎቹም በተለያዩ ደረጃዎች የመቁሰል ጉዳት ደርሶባቸዋል ብለዋል። ባለፉት ሳምንታት አዲዳሮ በተባለ ቦታ ተመሳሳይ ጥቃቶች መፈጸማቸውን የህወሓት አመራሮችና የሆስፒታሉ ምንጮች ተናግረዋል። ባለፉት ሳምንታት አዲዳሮ በሚባል ቦታ ተመሳሳይ ጥቃቶች መፈጸማቸውን የህወሓት አመራሮችና የሆስፒታሉ ምንጮች ተናግረዋል። ባለፈው ሳምንት አዲዳሮ ውስጥ የተፈጸመውን የአየር ጥቃት በተመለከተ የኢትዮጵያ መንግስት በወቅታዊ መረጃ ማጣሪያ ገጹ በኩል ባወጣው መረጃ በተመረጡ ወታደራዊ ኢላማዎች ላይ እርምጃ ተወስዷል ሲል ገልጾ ነበር። በዚህም የአየር ጥቃት ኢላማ የነበረው የህወሓት ኃይሎች ወታደራዊ ቁሳቁሶችና ተተኳሾች ያሉበት ቦታ ነው ቢልም የህወሓት አመራሮች ግን በጥቃቱ ኢላማ የተደረጉት ሰላማዊ ሰዎች ናቸው ብለዋል። ለወራት ጋብ ብሎ የነበረው በኢትዮጵያ መንግስትና በህወሓት ኃይሎች መካከል የሚደረገው ጦርነት ባለፈው ነሐሴ ወር መልሶ ከተቀሰቀሰ በኋላ ከሚደረጉት ውጊያዎች በተጨማሪም በተለያዩ ስፍራዎች የአየር ጥቃቶች መፈጸማቸው ተዘግበዋል። 2 ዓመት ሊሞላ የተቃረበውን ደም አፋሳሽ የእርስ በርስ ጦርነት በንግግር ለማስቆም የአፍሪካ ህብረት ባለፈው ሳምንት ያቀረበውን ጥሪ ሁለቱም ወገኖች መቀበላቸውን አሳውቀዋል። እሁድ እንደሚጀመር ተገልጾ የነበረው ንግግር በተለያዩ ምክንያቶች ወደ ሌላ ጊዜ ሳይሸጋገር እንደማይቀር ሮይተርስ ዲፕሎማቲክ ምንጮችን ጠቅሶ የዘገበ ሲሆን ከአሸማጋዮቹ አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ደግሞ ይካሄዳል በተባለው ንግግር ላይ ለመገኘት እንደማይችሉ ገልጸዋል። እስካሁን የአፍሪካ ህብረት ንግግሩ በተያዘለት ጊዜ እንደሚካሄድ ወይም ወደ ሌላ ጊዜ መተላለፉን በተመለከተ ያለው ነገር የለም። ሰሞኑን በድንገት ህይወቱ ያለፈው ድምፃዊ ማዲንጎ አፈወርቅ በደብረ ታቦር ከተማ ሽኝት ተደረገለት። አርቲስት ማዲንጎ አፈወርቅ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ወዳጅ ዘመዶቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት በትውልድ አገሩ ደብረ ታቦር ሽኝት ተደርጎለታል። በሽኝቱ ላይ በአካባቢው ባህል ለቅሶ፣ የሃይማኖት አባቶች ፍታትና ድምፃዊውን የሚያወድሱ የግጥም ስራዎች ቀርበዋል። የደብረ ታቦር ከተማ አስተዳደርም በድምፃዊ ማዲንጎ አፈወርቅ ስም መንገድ ሰይሞለታል። በድምፃዊ ማዲንጎ አፈወርቅ ሽኝት ላይ የተገኙት የደብረ ታቦር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባሻ እንግዳው በድምፃዊ ማዲንጎ ሞት የደብረ ታቦርና የኢትዮጵያ ሕዝብ የባዶነት ስሜት እንደተሰማቸው ገልጸው ያላዜመበት ጉዳይ አለመኖሩንና ለሀገሩ መከራና ደስታም ብዙ ስራዎችን ማበርከቱን ተናግረዋል። ለከተማዋ እድገትም ፈርቀዳጅ ሚናውን መጫወቱን ጠቅሰው በመሞቱም የደረሰብን ሀዘን ጥልቅ ነው ብለዋል። በሽኝት ፕሮግራሙ ላይ ከተገኙ የስራ አጋሮቹ መካከል አርቲስት አብርሃም ወልዴና ድምፃዊ ብርሃኑ ተዘራ እንደገለጹት ድምፃዊ ማዲንጎ አፈወርቅ ለሚሰራቸው ስራዎች ተጨንቆና ትኩረት ሰጥቶ የሚሰራ እንደነበር አውስተው በህዝቡ ያለው ተቀባይነትና ተወዳጅነትም ታይቷል ብለዋል። በሙያው ከፍተኛ ደረጃ ላይ የሚገኝ መሆኑንና ለህብረተሰቡም ትልቅ ፍቅር እንደነበረው ተናግረው በጓደኞቹም ተወዳጅ እንደነበር ገልጸዋል። ሀዘኑ ከባድ ቢሆንም የሰራቸው ስራዎች ህያው ሆነው ሲያስታውሱት ይኖራሉ ብለዋል። የድምፃዊ ማዲንጎ አፈወርቅ ወንድም ድምፃዊ ያሬድ አፈወርቅ እንደተናገረው ወንድሙ ለደብረ ታቦርና አካባቢው ህዝብ ትልቅ አክብሮት እንደነበረው አውስቶ የሽኝት ፕሮግራሙን ማህበረሰቡ ለሱ ያለውን ቦታ የሚያሳይ ነው ብለዋል። ከጎናቸው በመሆን የሀዘናቸው ተካፋይ ለሆነው መላው ህዝብም ምስጋና አቅርበዋል። በድምፃዊ ማዲንጎ አፈወርቅ ቤተሰቦች መኖሪያ ቤትም ስንብትና ማስተዛዘኑ ቀጥሏል። ኢትዮጵያ የ66 ህጻናት ሞት ምክንያት በሆኑት የመድኃኒት ምርቶች ዙሪያ ክትትል እያደረገች መሆኑን ገለጸች። በጋምቢያ የህጻናት ሞትን አስከትሏል የተባሉ አራት የመድኃኒት ምርቶች ሁኔታን እየተከታተለ መሆኑን የኢትዮጵያ የምግብና መድኃኒት ባለስልጣን አስታውቋል። ባለስልጣኑ በማህበራዊ ትስስር ገጹ ባወጣው መረጃ በቅርቡ በጋምቢያ ለህጻናት ሞት ክስተት በሆኑት አራት የመድኃኒት ምርቶች ከዓለም ጤና ድርጅት በተሰጠው መረጃ መሰረት ሁኔታውን በቅርበት እየተከታተለ መሆኑን አስፍሯል። ማስጠንቀቂያ የወጣባቸው አራቱ ምርቶችም Promethazine Oral Solution፣ Kofexmalin Makoff Baby Cough Syrup እና Magrip N Cold Syrup መሆናቸውን አስታውቋል። የእነዚህ ምርቶች አምራች የሆነው በህንድ ሀገር የሚገኘው ማይንድ ፋርማሲዩቲካልስ መሆኑን ያስታወቀው ባለስልጣኑ ድርጅቱ ምርቶችን ወደ ኢትዮጵያ ለማስገባት እውቅና ያልተሰጠው ምርቶቹም ያልተዘገቡ ከመሆናቸውም በላይ በየትኛውም ህጋዊ በሆነ መልኩ ወደ ኢትዮጵያ ያልገቡ መሆናቸውን አስታውቋል። ነገር ግን በተለያየ መልክ ህጋዊ ባልሆነ መልኩ ቢገባ እንኳን በሚል አስፈላጊው የቁጥጥርና ክትትል ስራዎች እየተከናወነ መሆኑንም ገልጸዋል። በአፍሪካዊቷ ጋምቢያ የህንድ ምርት ከሆኑ አራት መድኃኒቶች ጋር በተያያዘ የ66 ህጻናት ህይወት ማለፉ መገለጹ ይታወሳል። የዓለም ጤና ድርጅት የጋምቢያው የህጻናት ህልፈት ከሽሮፖቹ ጋር ሳይገናኝ አይቀርም በሚል አራቱ ሽሮፖች ጥቅም ላይ እንዳይውሉ ዓለም አቀፍ ማስጠንቀቂያ አውጥቷል። ሽሮፖቹን መጠቀም በተለይ በህጻናት ላይ ከፍተኛ ጉዳት ወይም ሞት ሊያስከትል እንደሚችል የዓለም ጤና ድርጅት አስታውቋል። የህንድ ማዕከላዊ የመድኃኒት ጥራት ተቆጣጣሪ ድርጅት ሽሮፖቹ ለጋምቢያ ብቻ መላካቸውን ለዓለም ጤና ድርጅት መግለጹን ኤኤፍፒ የዜና ወኪል ዘግቧል። ምንም እንኳን እነዚህ አራት የህጻናት ሽሮፖች አይነቶች የተሰራጩት በጋምቢያ ብቻ ነው ቢባልም መደበኛ ባልሆነ የገበያ ሰንሰለት ወደ ተቀሩት ጎረቤት አገራትም ሳይሰራጩ አይቀርም ተብሏል። የደሴ ከተማ አስተዳደር የጸጥታ ምክር ቤት በጸጥታ ጉዳይ ላይ የተለያዩ የውሳኔ ማስተካከያዎችን አደረገ። የደሴ ከተማ ጸጥታ ምክር ቤት በወቅታዊ የጸጥታ ሁኔታዎችን በመገምገም የከተማዋ ሚሊሻዎች፣ ፖሊስ፣ አድማ ብተናና ፌዴራል ፖሊስ በጣምራ ከወትሮ በተለየ ሁኔታ የተሻሉ ስራዎችን እየሰሩ መሆኑን መገምገሙን ገልጿል። በመሆኑም ይህ የጸጥታ ስራ ተጠናክሮ መቀጠል ያለበት መሆኑ እንደተጠበቀ ሆኖ ለኢኮኖሚ እንቅስቃሴውን በማሰብ ማሻሻያዎችን ማድረግ እንደሚያስፈልግ በማመን ከመስከረም 28 ቀን 2015 ዓ.ም ጀምሮ ተግባራዊ የሚሆን ማሻሻያዎችን አድርጓል። በዚህም የሰዓት ገደቦች ሙሉ በሙሉ የተነሱ ሲሆን ሆቴሎች፣ መጠጥ ቤቶች እንዲሁም የንግድ ቤቶች አገልግሎታቸውን ሲሰጡ ከጸጥታ ጋር በተያያዘ አደገኛ እንቅስቃሴዎች ካስተዋሉ ወዲያውኑ ለጸጥታ አካላት መረጃ በመስጠት ችግር አለባቸው የምትሏቸውን ግለሰቦች በቁጥጥር ስር እንዲውሉ ያደርጉ ዘንድ ጠይቋል። በከተማዋ ውስጥ ስምሪት ያላቸውን ተሽከርካሪዎች ብቻ የሚመለከት ሆኖ ባጃጅ፣ ታክሲዎችና ሌሎች ተሽከርካሪዎች በሰላም ወቅት እንደተለመደው አገልግሎት መስጠት እንዲችሉ ተወስኗል። ሆኖም ግን ባጃጅን ጨምሮ ማንኛውም ተሽከርካሪ በየትኛውም ሰዓትና ቦታ ህገወጥ የጦር መሳሪያ ሲያዘዋውር ወይም ሌላ ከባድ የወንጀል ድርጊት ሲያከናውን ከተገኘ በወንጀል ተጠያቂ ከማድረግ ባለፈ የተሰጠው የስምሪት ፈቃድ እንዲሰረዝ ተወስኗል። በከተማዋ በየሰፈሩ ህብረተሰቡ የአካባቢውን ጸጥታ ለመጠበቅ መሪና ተመሪ ሆኖ ተደራጅቶ 24 ሰዓት ለመስራት እየተንቀሳቀሰ ይገኛል ያለው አስተዳደሩ፣ ስለሆነም ሰዓት እላፊ ሲንቀሳቀሱ የተገኙ አካላትን የመፈተሽ ስራ ይሰራሉ ብለዋል። መታወቂያ ከማረጋገጥ ባሻገር የእንቅስቃሴያቸውን ዓላማ በውል ለማወቅና ለማጣራት ስለሚሰሩ ማንኛውም አካል ለሕዝብ ሰላም ሲባል ለፍተሻ ተባባሪ መሆን ይኖርበታል ሲልም አሳስበዋል። የብሪታንያው የንግድ ሚኒስቴር ኮነር በርንስ ከስራ ታገዱ። ከአንድ ወር በፊት የብሪታንያ ጠቅላይ ሚኒስቴር የሆኑት ሊዝ ትሩስ የንግድ ሚኒስቴሩን ኮነር በርንስን ከስራ ማገዳቸውን አስታውቀዋል። ሚኒስቴሩ ከስራ የታገዱት የሀገሪቱ ገዢ ፓርቲ የሆነው ወግ አጥባቂ ፓርቲ ላለፉት 3 ቀናት ባካሄደው ጉባኤ ላይ ያልተገባ ባህሪ አሳይተዋል በሚል እንደሆነ ቢቢሲ ዘግበዋል። ቦርንማውዝን ወክለው የብሪታንያ ሕግ አውጪ ምክር ቤት አባል የሆኑት በርንስ ከወግ አጥባቂ ፓርቲ ስብሰባና ከመንግስታዊ ስራ የታገዱ ሲሆን ተጨማሪ ምርመራ እንዲደረግባቸውም ተወስኗል ተብሏል። ከስራ የታገዱት ኮነር በርንስ በትዊተር ገጻቸው ላይ እንዳሉት በብሪታንያ ጠቅላይ ሚኒስቴርና በወግ አጥባቂ ፓርቲ የደረሳቸው ክስ እንደሌለ ገልጸው በቀጣይ የተነሳባቸውን ክስና መልካም ስማቸውን ለማስጠበቅ ከህግ አካላት ጋር ትብብር እንደሚያደርጉ አስታውቀዋል። የ50 ዓመቱ የብሪታንያ ህግ አውጪ ምክር ቤት አባሉ በርንስ የቀድሞ የብሪታንያ ጠቅላይ ሚኒስቴር ቦሪስ ጆንሰን የቅርብ ጓደኛ እንደሆኑ ይነገርላቸዋል። በርንስ ከ2 ዓመት በፊት ስልጣናቸውን መከታ በማድረግ ተመሳሳይ ያልተገባ ድርጊት ፈጽመዋል የሚል ተመሳሳይ ክስ ቀርቦባቸው የነበረ ሲሆን ክሱን ተከትሎም ከንግድ ሚኒስቴርነታቸው በራሳቸው ፍቃድ ስልጣን ለቀው ነበር። አዲሷ ጠቅላይ ሚኒስቴር ሊዝ ትሩስ ከአንድ ወር በፊት ወደ ስልጣን ሲመጡ ኮነር በርንስን ድጋሚ የንግድ ሚኒስቴር አድርገው ሾመዋቸዋል። ከቅርብ ጊዜ ወዲህ የብሪታንያ ሕግ አውጪ ምክር ቤት አባል ያልተገቡ ድርጊቶችን በመፈጸም ክስ እያቀረቡባቸው ሲሆን ባለፉት 6 ወራት ውስጥ ሁለት ባለስልጣናት ስልጣናቸውን በራሳቸው ፍላጎት ለቀዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።